السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበል። ሀገራችን ኢትዮጵያን ሰላም ያደርግልን። እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ብዝት ይበል። እኔ አለሁላችሁ። ዛሬ ኬክ በዘባዲ ወይም ደግሞ በእርጎ የተሰራ ኬክ ይዤላችሁ መጥቻለሁ። የተጠቀምኩት አራት እንቁላል ነው። እንቁላሉን ከሰበርኩት በኋላ ነው እንትን ያልኩት ማለት ነው። ለማሳየት ያክል ነው። ቪዲዮ የመቅረጽ እንትን አልነበረኝም፣ ድንገት ነው የቀረጽኩት። አንድ ማንኪያ ቫኒላ፣ ግማሽ ብርጭቆ ስኳር እና አንድ እርጎ ወይም ደግሞ ዘባዲ አድርጌ አንድ ላይ በሳህኑ ላይ ከመታኋቸው በኋላ ስኳሩን እና እንቁላሉን በደንብ አድርጌ ከመታሁ በኋላ እንትን እርጎን ወይም ደግሞ ዘባዲውን ሳህን ውስጥ ካደረኩት በኋላ በደንብ አድርጌ ከመታሁት በኋላ ዘይት በዘባዲው እቃ፣ በእርጎ እቃ ማለት ነው፣ ሩብ የምትሆን ዘይት እጨምርና አንድ ላይ አደባልቃቸዋለሁ። አንድ ማንኪያ ቫኒላውን ከጨመርኩ በኋላ በደንብ አድርጌ ካደባለኳቸው በኋላ ሁሉንም ካዋሃድኩኝ በኋላ ምን አደርጋለሁኝ? ትንሽዬ እንትን خل ወይም ደግሞ yogurt አንድ እንደው እኔ የጨመርኩት በክዳኗ ትንሽ ነው። ጥሩ ነው ለእንትን ኬክ ያሳምራል እና እሱን ከጨመርኩ በኋላ 2 ብርጭቆ የተነፋ ዱቄት ያዘጋጀሁት ነበረ። 2 ብርጭቆ ጨምሬ አንድ ላይ ካደረኳቸው በኋላ baking powder አንድ ማንኪያ ጨምሬ ሁሉንም አንድ ላይ ካደባለኩኝ በኋላ ወይም ደግሞ فرن ውስጥ የማስገባበትን ሳህን ትንሽ ቅቤ ወይም ደግሞ ዘይት እና ዱቄት ከቀባሁት በኋላ ወደ ሳህኑ አድርጌ ፍሩኔን ትንሽ 180 ላይ ለኩሰውና ትንሽ ሞቅ ካለ በኋላ ኬኩን በዚህ ሁኔታ ወደ فرن ውስጥ አስገባዋለሁ ማለት ነው። ከዛ በኋላ እንግዲህ ቅደም ተከተሉ አልተስተካከለም ቪዲዮ። ከላይ የማደርግበት ማለት ነው። ከላይ ያደረኩት ደግሞ ምንድን ነው? አንድ ማንኪያ ክሬም ወይም ደግሞ قشطة ይሉታል፣ قشطة ክሬም። እሱን 2 ማንኪያ አርጌ ስኳር በድስት ላይ ካቀለጥኩኝ በኋላ 2 ማንኪያ قشطة አድርጌበት cacao powder ኡን ማለት ነው 2 ማንኪያ አድርጌ ሁለቱንም አንድ ላይ ካደባለኩኝ በኋላ ከስኳሩ ጋር ሶስት አድርጌ ካደባለኩ በኋላ በእሳት ትንሽ ተክተክ ሲል ስሰራ እንትን አልቀረጽኩኝም ቪዲዮ፣ ይቅርታ። ግን ውጭ የተዘጋጀውን መግዛት ትችላላችሁ። የኔ ሴትዮ መግዛት ስለማትወድ ነው። እንግሊዝ ናት፣ ሳንቲም ማውጣት አትወድም። እና እኔ ራሴ ያዘጋጀሁት ቸኮሌት የተዘጋጀው ሳይሉ በየበቃላው ይሸጣል እና ለዛ የተዘጋጀውን መግዛት ትችላላችሁ። እኔ ከላይ ለማድረግ ብቻ ነው፣ ኬኩ ላይ ለማድረግ ብቻ ነው የምጠቀመው። እና እሱን ካቀለጥኩኝ በኋላ 2 ማንኪያ ቸኮሌቱን አድርጌ ካቀለጥኩ በኋላ ኬኩን ከ فرن ውስጥ ካወጣውኝ በኋላ ከላይ በማንኪያ እያደረግኩኝ ልክ ባለበት ሁኔታ በደንብ አድርጌ ኬኩ ላይ ካፈሰስኩት እንትን ካልኩ በኋላ جوز الهند እሱን ከላይ መነስነስ ትችላላችሁ። ብስኩትም መነስነስ ትችላላችሁ እንደፈለጋችሁት። ብስኩት ሰባብራችሁ አሊያም አድቅቃችሁት ማለት ነው። እሱንም መነስነስ ትችላላችሁ ከላይ ለመልክ እንዲሆን። እኔ ግን جوز الهند ነው ያነሰነስኩበት ማለት ነው። ይሄን ይመስላል የዛሬ። እና ውዶቼ በዚህ መልኩ ኬኩ እንደዚህ ሆኗል። ትንሽ እንትን ከሳህኑ ላይ ስገለብጠው በደንብ አልቀባሁትም መሰለኝ፣ ዘይትና እንትን ዱቄቱን ስቀባው ትንሽ ያዝ አድርጎብኝ ኬኬ እንደመሰንጠቅ ብላለች። እና جوز الهند ኡን እንዲህ ከላይ ከነሰነስኩት በኋላ ይሄንን ቸኮሌት ነው አዘጋጅቼ ቤት ውስጥ ያደረኩት። ከውጭ መግዛት ትችላላችሁ። Like፣ share፣ subscribe ማድረግ አትርሱ። ሰላም ቆዩ።